ቅድም በመኪና አንድ ሰው አመጣኝና የሀገራችን ሀሳባችንና መንገዳችን አልተዋጣለትም። እንግዲህ እንደምታውቁት እና መንገድ ላይ ወርደን በእግራችን መጣን እና እዚያ ውስጥ ምን አሰብኩኝ፣ ዮሐንስ መጥምቅ መንገዱን ጥረጉ ብሎ ትምህርት ቢጀምር ዛሬ እስራኤል ውስጥ አያስተምርም። መንገዱ ተስተካክሏል። ስለዚህ እኛ ሀገር መምጣት ነበረበት። ያውጣል እግዚአብሔር። እኔ ልናገር የፈለኩት አንድ ለ7 ደቂቃ ያህል ዘመናዊነት፣ ባህልና ሃይማኖተኝነት በሚል ርዕስ ነው። ኢትዮጵያ ውስጥ ሃይማኖት አለ። ሃይማኖተኞች አፌን ሞልቼ እናገራለሁ የለም። በሁሉም በኩል ከሀ እስከ ፐ እኛም የለንም፣ እነዛም የሉም፣ እነዛም የሉም። ምክንያቱም ባለፈውም ተናግሬያለሁ። ኢትዮጵያ ውስጥ ቁርአን ይሰበካል፣ መጽሐፍ ቅዱስ ይሰበካል፣ መስጊዱ በሰው ይጥለቀለቃል፣ ቤተክርስቲያኑ በሰው ይጥለቀለቃል፣ የፕሮቴስታንቶች በሰው ይጥለቀለቃል። በአንጻሩ እስር ቤቱም በሰው ይጥለቀለቃል። ብዙዎቻችን እስር ቤት መስጊድና ቤተክርስቲያን ለማሰራት ነው እንጂ ሰው እንዳይታሰር አናስተምርም። እና ሃይማኖት አለ ብዬ አምናለሁ። ሃይማኖተኞች ግን የሉም። እና ዘመናዊነት ምንድን? ዮሐንስ አፈወርቅ የሚባል በአራተኛው መቶ ክፍለ ዘመን የነበረ በጣም የመጠቀ የረቀቀ አማኝም ጻድቅም አዋቂም ቅዱስም የነበረ ሰው ነበርና ስለ ዘመናዊነት ሲናገር አዳምና ሔዋን ከገነት ከተባረሩ ጀምሮ የተሰራው ስራ ሁሉ ዘመናዊ ነው ነው የሚለው። ጠላ ለምሳሌ በጣም ዘመናዊ ነበር። በአንድ ወቅት የባሰ ድራፍት መጥቶ ነው። እንጀራ፣ ቆሎ ቆልቶ መብላት ራሱ በዘመኑ ምን ቢረቅ ነው ቆልቶ ቢበላው ተብሎ ነበር። እንጀራ አብኩቶ አሁን እርግጠኛ ነኝ እዚህ ውስጥ አብሲት እንጀራ ለእንጀራ የሚሆን ምን ሲደረግ እንደሆነ የማያውቁ ሴቶች ውጭ አሉ ከከተማ ውስጥ። እሱ ሳይንስ ነው። እና ዘመናዊነት ማለት ይላል ዮሐንስ አፈወርቅ ሞትን ለምሳሌ ዮሐንስ አፈወርቅ ዘመናዊ ነው የሚለው። ሞት ዘመናዊ፣ ዘመናዊ ማለት የሚያልፍ ማለት ነው። ቅንጡ ማለት ነው። በገጠር ድሮ ስም ሲወጣ ምን ይባል ነበር? ዘመናዊ ትባል ነበር ሴት። ዘመናዊ ቀበጥ ማለት ነው። እንደውም አንዷ ዘመናዊ የጥንት ሴት ወይዘሮ ይባላል በጣም ሀብታም ናት። እና አንዳንድ ጊዜ ሀብት ማለት ኪስ ይሞላና ጭንቅላት ይራቆታል። አንዳንዶቹ ፎቅ ሰርተው ራሳቸው ያልተሰሩ አሉ፣ እንደምታውቁ መኪና ገዝተው ራሳቸው ያልተገዙ ሰዎች አሉና እንዲያውም እኔ ከተማው ትልቁ አደጋ ራሳቸውን ሳይገዙ መኪና የገዙ ሰዎች ናቸው። እናች ዘመናዊ ሴትዮ ምን አለች ይባላል? ሰራተኛ ቀጥራለች። ሰራተኛዋ ከእሷ የምታንሰው በገንዘብ ብቻ ነው። በአስተሳሰቡ ያው አንድ አይነት ናቸው። እና ምን አለች ይባላል? ውሃ ሲጠማኝ አይተሽ ንገሪኝ። እስኪ እግዚአብሔር ያሳያል። ረሃብም ዘመናዊ ነው፣ ጥጋብም ዘመናዊ፣ ሁለቱም ያልፋሉ። ሐዘንም ደስታም ዘመናዊ ነው፣ ሹመትም ዘመናዊ ነው። እንደውም እሱ ምን ይላል? በህልሙ ያልተሾመ ሰው የለምና ያልነገሰ ሰው የለምና የዓለም ሕዝብ በጠቅላላ በአንድ ወቅት ንጉሥ የነበረ ተረት ነው ነው የሚለው። እና ባህላችን በኢትዮጵያ ውስጥ የነበረ ጥሩ ባህል ነበረ። ለዚህ ነው እናቶቻችን በጋብቻ 30 ዓመት 40 ዓመት ይቆዩ ነበር። ጥሩ ትዳር ነው ወይ? በየትኛው መለኪያ ሲለካ ነው አይታወቅም። እሱ የማንም ትዳር ዘመን ጥሩ ሊሆን ጥሩ መጥፎም ሊሆን ይችላል። ግን ባህሉ ረድቷቸው በትዳር 30 ዓመት እንዲያውም እኔ በቀደም ዳንኤል ነበር አንድ ሰርግ ላይ እያስተማርኩ ነበር። የሰማዕታት ሐውልት ታውቃላችሁ? የሰማዕታት ሐውልት ባህር ዳር ለባህር ዳሮች፣ መቀሌ ለመቀሌዎች፣ ናዝሬት ደግሞ በየቦታው ተሰርቷል ለተጋዳዮች ማለት ነው። እኔ ደግሞ ምን አሰብኩኝ? በትዳር ከ20 ዓመት በላይ ለኖሩ ሴቶች ሐውልት ይሰራል። በእውነት ከቦምብና ከላውንቸር የከፋ ባል አለ። እሱን መቋቋም ራሱ ቀላል ነገር እና አሁን ያን የምናደርግ ባህሉ ነው የረዳው። ገብቷችኋል? እኔ አሁን በቀደም እቤት ቁጭ ብዬ ሬዲዮ ሳዳምጥ በመካከል የሰርግ ዘፈን ተለቀቀ እና በፊት በገጠር የታማንብሽ የታማንብሽ ይባልና እሺ ቤት ነው እንትና እንደነሽ ምናምን ይባላል። ወንዱ ዘፋኙ ወንድ ነው። የታማንብህ የታማንብህ ሙሽር እንደነህ ይላል። ወንዱ ወንዱ ነው የሚለው። አሁን ይህ የባህል ወረራ ነው። ሌላው በቀደም አሁን በዛው ሬዲዮ ላይ ግጥሙን እየሰማሁ ነበር እና መገኔ ጎጃም መገኔ ጎንደር ባንዘልቅ እንኳን አብረን ይሄ እንግዳ ተቀባይነት አይደለም፣ ወንጀል ነው። እንዲህ አይነት የባህል ወረራ ይባላል። ሌላው ባህላችን አባቶቻችን ጀግኖች፣ ጀግንነት በኢትዮጵያ ባህል ነበር። አሁን በፈረንጆቹ በነገራችን ላይ ሀበሻ ክፉ ነው፣ ሀበሻ ተንኮለኛ ነው። እኔ ያን አልቀበል። የሚገርማችሁ መደበኛዎቹ ተንኮለኞች ፈረንጆች ናቸው። እነሱ ብዙ ሰው በስሜ ይመጣሉ ያሉ ተንኮለኛ ነው። እነሱ ዋናው ተንኮል እነሱ ናቸው። ገብቷቸዋል። የእኛ ተንኮል እገሌ ለምን ምሳ በላ ነው፣ እገሌ ለምን እራት በላ ነው። እነሱ ግን እገሌ ለምን የዛሬ 200 ዓመት ይኖራል ነው። በጣም ብልጦች ናቸው። እና የእኛ ቀላል ናት፣ ክፋቷም ቀላል ናት። እና አሁን ባህላችን በዘፈናችን ውስጥ በተለይ የዜማ ግጥም የምትደርሱ ውስጥ ካላችሁ፣ እኔ የወንጌል ሰው ነኝ፣ የቤተክርስቲያን ሰው፣ የዘፈን ደጋፊ አይደለሁም። ግጥሙ ግን ይቆረቁራል፣ የሚያስተላልፈው መርዘኛ መልእክት አለ። አሁን ለምሳሌ ብሔራዊ ጀግና አሳጥተውናል። ስለ በላይ ዘለቀ ለመዝፈን ጎጃሜ መሆን አለበት አንድ ሰው። ስለ አፄ ቴዎድሮስ ለመዝፈን ጎንደሬ መሆን አለበት። ስለ አሉላ አባ ነጋ ለመዝፈን ትግሬ መሆን አለበት። የጋራ ጀግና ለምን አይኖረንም? እኔ አንድ ሰው ጀግና ከሆነ በሆነ ቋንቋ ስለተናገረ አይደለም ላወራለት። እኔ ስለ መለስ ዜናዊ ለማውራት ትግርኛ መናገር የለብኝም። ይሄን አስረግጠን መናገር ኮሶ ነው፣ ያሽረናል። አይጣፍጥም ግን ያሽራል። ስለ በላይ ዘለቀ የተዋጋው ከጣሊያኖች ጋር ነው። አፄ ቴዎድሮስ የተዋጋው ከእንግሊዞች ጋር ነው። አሉላ አባ ነጋ የተዋጉት ከግብጾችና ከቱርኮች ጋር ነው። እነዚህ የ80 ሚሊዮን አሁን ቢመጡ ማለት ነው፣ ያን ጊዜ 30 ማይሞላ የዛ ሁሉ ጠላት። ስለዚህ ብሔራዊ ጀግና ይኑረን። ይሄን የሚፈጥሩት ደግሞ ሁለት ነገሮች ናቸው፣ ሶስት ነገሮች። አንደኛ የሃይማኖት ተቋማት፣ ሁለተኛ ትምህርት ቤቶች፣ ሶስተኛ ደግሞ ህዝቡ ልቡንም ጆሮውን የሚያስረክባቸው የኪነ ጥበብ ሰዎች። እያጨበጨበ ገንዘቡን እየከሰከሰ እየራበው የኢትዮጵያ ህዝብ ጀግና ስለሆነ ቢርበውም ዘፈን ይገዛል። ቆሎ እየበላ ሲዲ የሚገዛ ጀግና ህዝብ ነው። እና ይህን እየራበው ለሚዘፍን ጀግና አልባሌ ግጥም እያስተላለፍ ሞራሉን ባናደቀው ባንደቁሰው የጥንቃቄ ያስፈልጋል። እና አሁን ሰሞኑን ጥምቀት ነበር፣ ልደት ነበር። በነገራችን ላይ ሙስሊሞችም መውሊድን አክብረዋል፣ እኛም ልደትን አክብረናል። ክርስቶስንም መሐመድም ለምትቀበሉ እንኳን አደረሰ። ሁለቱም ለማትቀበሉ ለቀኑ እንኳን አደረሳችሁ። ለማትቀበሉ ካላችሁ ማለት ነው። ከዚህ ውጭ ያለ አይመስለኝም። ካላችሁ ግን ካዋጣችሁ እንኳን አደረሳችሁ። እና ባህሉ አሁን የመተሳሰብ ባህላችን አባቶቻችን ስለመቻቻል ሳያወሩ ተቻችለው ኖሩ። እኛ ስለመቻቻል ብዙ አወራን፣ መቻቻል ግን አልቻልንም። አሁን ባህል ጥቅሙ ምንድን ነው? ያስተሳስባል፣ ያደጋግፋል፣ ያረዳዳል። አሁን በዓል ሲመጣ በሙስሊሙ ብትሄዱ በክርስቲያኑ ብትሄዱ የተራበ ይበላል፣ የተጠማ ይጠጣል፣ የተራቆተ ይለብሳል። አሁን የመጣ ነው ሰዎች ግን ከሁለቱም ተፈናቀል። እንደውም ባለፈው ተናግሬያለሁ። አንዲት እናት ልጃቸው አሜሪካን ሀገር 15 ዓመት ቆይቶ መጣና እናት ናቸው፣ ትልቅ እናት፣ የ70 ዓመት የ60 ዓመት እናት። እንግዲህ እንግዳ ሲመጣ እኛ ሀገር እንጀራ ይጋገራል፣ ወጥ ይሰራል፣ ጠላ ይጠመቃል፣ ጠጅ ይጣላል፣ ዳቦ ይደፋል፣ በግ ይታረዳል። እናቲቱ ይሄን ሁሉ አዘጋጅተው እንግዳቸውን ተቀበሉ። እህቱ ታናሽ እህቱ ከእሳቸው ጋር ትኖራለች። ከዛ በኋላ ሶስቱ ቀርበው እየበሉ ሴትዮዋ ያን ሁሉ ደክመው አዘጋጅተው ሰውየው ምን ይላል? የአሜሪካን ሀገር የቆየው ጤፍ እንጀራ ነው፣ ነጭ ጤፍ እንጀራ በእኛ በዘፈናችን ሁሉ መፈክር እኮ እንደ አርማችን ነው። ከዛ ምንድን አለ? በጥናት እኮ ጤፍ ምንም ነገር እንደሌለው ተረጋግጧል ብሎ ተናገረ። እህቱ ብድግ አድርጋ የለም ብረት አለው ተብሎ ተምረናል ትላለች። እናቲቱ ደግሞ እንኳን ብረት አፈር የሚለው አበጥሬዋለሁኝ። እስኪ ከሶስቱ ማን ነው ትክክል? ከሶስቱ ማን ነው ትክክል? እኔ ንገሩኝ። ከሶስቱ ማን ነው ትክክል? እናቲቱ። እኒህን እናት እናክብራቸው። ጥሩ መንገድ መጥተዋል፣ እንዳመጣጣቸው እንኑርላቸው። የውጭ አስተሳሰብ አናምጣ። ከውጭ እጅ ጓንት እንጂ እጅ ማምጣት የለብንም። ጫማ እንጂ እግር ማምጣት የለብንም። ባህላችን መከበር የኛ የምንለው ነገር መዳበር አለብን። ፈረንጆቹ እንደምታውቁት ወደ አፍሪካ ሲመጡ አፍሪካን መሬቱን አልምተው ሰውን ኮረኮንች አድርገው ነው የሄዱት። ዳንኤል የበለጠ ቢናገር ያምርበታል። ደቡብ አፍሪካ አይቼዋለሁኝ እኔ። አገሩ በልጽጎ እንደነ ለንደን፣ እንደነ ፓሪስ፣ እንደነ ፍራንክፈርት። እኔ ፍራንክፈርት ሲሄድና ጆሃንስበርግ እኩል የሆነብኝ ስልጣኔ። የሚያሳዝናችሁ ነገር ግን ፍራንክፈርት ጀርመኖች አሉ፣ ደቡብ አፍሪካ ደቡብ አፍሪካውያን የሉ። ጭንቅላታችን ኮረኮንች ነው። እኛ አባቶቻችን ዋጋ ከፍለው አጥንታቸውን ከስክሰው ደማቸውን አፍሰው ፍላጎታቸውን ሁሉ ገድለው ከቅኝ ግዛት ነፃ ወጥተውናል። አንዳንድ ጅላጅል ሰው ምነው ቅኝ በተገዛን የሚል ገና ጦርነት የሚናፍቁ ሌሎች ለተዋጉት እሱ የሚጨንቀዋል። አንተ ምን የተዋግ ምን አገባ? እና ይሄ የጀግንነት ባህላችን እኔ አሁን ይገርም። አሁን እኔ ጦርነት አያምጣ እግዚአብሔር፣ ቢያመጣ ግን ዘራፍ ብሎ የሚነሳ ሰው ያለ አይመስለኝም። አሁን አገር ይሸጥ ቢባል ስንት እንደምታወጣ ነው እንጂ የማንግባባው ስለመሸጡ ሁላችን ተግባብተናል። ስለዚህ እኔ ይሄ ነው ሀሳቤ። ልል የፈለኩት ብዙ ነገር ነበረ ወይ ጠፍቶብኝ ወደ ሌላ ቀን ተቀምጧል። እና ይሄንን ለማለት ነው። እንግዲህ በባህላችንን፣ አለባበሳችን፣ አመጋገባችን የኛ የምንለውን ማሳደግ ይቻላል። እኔ ሁልጊዜ ስለ ኬክ ከመቀባጠር ቂጣ ወደ ኬክ የሚያድግበትን መንገድ ማምጣት፣ እኔማ ሁልጊዜ ስለ ውስኪ ከመቀባጠር ጠላ ወደ ውስኪ የሚያድግበትን ማምጣት፣ የኛ የምንላቸው ነገሮች። በነገራችን ላይ የኢትዮጵያ ሕዝብ ያላበደው ጥሩ ባህል ስላለው ነው። እንደ ኑሮ ውድነት፣ እንደ ኢኮኖሚ መበላሸት ያብድ ነበር። ታውቃላችሁ እንዴ? በፊት እኮ እናቶቻችን ቡና አፍልተው ይተነፍሳሉ። በቡና ባይተነፍስ የኢትዮጵያ ሕዝብ ይፈነዳ ነበር። መተንፈሻ ነው። እናንተ በፌስቡክ ስለምተነፍሱ ተቋቋማችሁ። እናቶቻችን በቡና ይተነፍሱ ነበር። እና ያ ባህል እኔ የሚታረም ካለ ልብ አድርጉ፣ የሚታረም ካለ እናርመዋለን፣ የሚነቀል ካለ እንነቅለዋለን። እኛ ባህሉን ፈጠር ነው እንጂ ባህሉ እኛን አልፈጠረም። መላጨት ካለ የልጃችሁ ራስ ቅጫ ቢያፈራበት ፀጉሩ ይላጫል እንጂ ራሱ አይቆረጥም። ባህል ከተበላሸ ይስተካከላል፣ ይታረማል፣ እናርመዋለን። ነገር ግን በጠቅላላ የኛ የሆነ ሁሉ መጥፎ ነው ብሎ ሐሞትን ራስን መጣል፣ የፈረንጆች ሁሉ ልክ ነው ብሎ ደግሞ ራስን መሸጥ ይሄ ውርደት ነው። ከእነሱም ጋር ጥሩ እኔ በግና ፍየሉን ከፈረንጆቹ ጋር አዳቅለን ወፍራም በግና ወፍራም ፍየል እንዳገኘ ነው ሁሉ ሀሳባችንን አዳቅለን ወፍራም ሀሳብ እናምጣ።
የሚገርመው ነገር ይህንን ጽሁፍ ሳቀርብ ሁለት የአዲስ አበባ ዩኒቨርሲቲ መምህራን እዚሁ ከፊቴ ያሉ፣ ያስተማረኝ ዶክተር ፈቃደ አለ፣ ዶክተር በድሉም አሉ። የጻፍኩት ደግሞ ስለ አዲስ አበባ ዩኒቨርሲቲ መምህር ነው እና አጋጣሚው ገጥሞኝ ነው በጣም። አንድ የአዲስ አበባ ዩኒቨርሲቲ መምህር በዋናው በር በኩል ወደ አውራ ጎዳናው ይወጣል። ጥቂት እንደተጓዘ ደግሞ እዚህ አካባቢ ቆመው አላፊ አግዳሚውን ከሚላከፉ ጎረምሶች ጋር ይጨቃጨቃል። ጭቅጭቁ በምን እንደተጀመረ ማናችንም አናውቅም። እነዚያ ጎረምሶች ግን በመምህሩ ላይ ሙድ ይዘውበታል። እሺ ሊቁ እያሉ በስድብ ጠረባ ይረፈርፉታል። እርሱ ደግሞ ስድቡን አልቻለበትም። ያልተማራችሁ ማይሞች፣ ከስድብ በቀር ሌላ የማታውቁ ደደቦች ይላል ስሩ እስኪገታተር ድረስ በቁጣ። በትከሻው ያንጠለጠለው ቦርሳ ይወዛወዛል። መነጽሩም ልውደቅ ልውደቅ ይላል። እሺ ሊቁ ለምን ላፕቶፕሽን ከፍተሽ እውቀት አትጭኝብንም እያሉ ጎረምሶቹ ይሳለቁበታል። እርሱ ይበግናል። F ብቻ ነው እንዴ ቦርሳሽ ውስጥ የያዝሽው? በእናትሽ አንድ አምስት A የለሽም ይሉታል። እርሱ ይንዘፈዘፋል። አንድ ሁለት A ብትሰጭን ቸብ አድርገን በርጫ እንገዛበት ነበር ይሉታል። ሰው እየተሰበሰበ እየከበበው ይሄድና የጎረምሶቹን ስድብ እንደ መዝናኛ ቆጥሮት አብሯቸው ይስቃል። እርሱን ኮሜዲ ፊልም እንደሚሰራ ተዋናይ ቆጥረውት በነፃ ይኮመኩማሉ። ጎረምሶቹ አንድ ተረብ በወረወሩ ቁጥር ከቦ የተሰበሰበው አስገቡለት እያለ እንደ ጎጃም ልቅሶ ያጅባቸዋል። እየቆየ ከበባው እየሰፋ ሳቁ እየደራ የመምህሩ ንዴት ወደ እሳተ ገሞራነት እየተቀየረ ሄደ። መምህሩ ከዚያ ከበባ ልውጣ ቢል እንኳን ሰው በጎረምሶቹ ተረብ ስለተዝናና በቀላሉ የሚያስወጡት አይመስልም። የተከፈለው አዝማሪ ይመስሏል።
የሚያውቋቸው ስድቦች አልቀውበት አሁን ጣቱን ማውጣትና አሳይሃለሁ እያለ መዛት ጀምሯል። የአንዳንድ የእንግሊዘኛ ስድቦችን ሲሳደብም የእኛ ሙሽራ ኩሪባቸው፣ በእንግሊዝ አናግሪያቸው ብለው ሳቁበት። በልቡ አንዳች የፖሊስ ኃይል መጥቶ እንዲገላግለው እየተመኘ ነበር። ወደ ስድቡ ሜዳ አስቦ ስላልገባ አስቦ ሊወጣ አልቻለም። በዚህ መካከል በግራ እጃቸው ጋዜጣ ታጥፈው የያዙ አንድ አዛውንት ሁላችንንም እየገፈተሩ እንደ ሙሴ የሕዝቡን ባህር ለሁለት እየከፈሉ ወደ መካከል መጡና ያንን መምህር እጁን ይዘው በዝምታ ጎትተው ከከበባው አወጡት። ጎረምሶቹም ሸባው ልቀቀው እንጂ እያሉ ተረቧቸው። እርሳቸው ቀናም አላሉ፣ መልስም አልሰጡ። እየሰነጠቁ እንደገቡ እየሰነጠቁ ወጡ። ከዚያም ወደ ማርቆስ ቤተክርስቲያን መታጠፊያ ዞር አደረጉትና ለምን ልጄ ለምን አሉት። ከዩኒቨርሲቲ ስወጣ ለከፉኝ፣ እኔም መልስ ሰጠኋቸው። ተማሪ ነህ? የዩኒቨርሲቲ መምህር ነኝ። እና መምህር ሆነህ ነው ከእነርሱ ጋር ስድብ የገጠምከው? ጥፋተኛው አንተ ነህ አሉት። እኛ ትንሽ ራቅ ብለን የሚሉትን መስማት ጀመርን። ተመልከት እዚያ አሉት በአመልካች ጣታቸው ወደ አንበሳ ግቢ አቅጣጫ እያመለከቱ። እዚያ ግቢ ውስጥ ምን አለ አሉና ጠየቁት። አንበሳ ነዋ። አንበሳ ግን መኖሪያው ግቢ ውስጥ ነው እንዴ አሉት። አንበሳማ የዱር እንስሳ እኮ ነው። ምን አይነት ጥያቄ ነው የሚጠይቁኝ? የዩኒቨርሲቲ መምህር ነኝ እያልኩ። መምህሩ ተናደደና ጥሏቸው ሊሄድ ከጀለ። እርሳቸውም ከእናቱ ጋር መንገድ እንደሚሻገር ሕፃን እጁን አጥብቆ ያዙት። ወዳጄ፣ ሰው በሁሉም ነገር ሊቅ አይሆንም። በአንዱ ሊቅ ሲሆን በሌላው ማይም ነው። በአንዱ መምህር ሲሆን በሌላው ተማሪ ነው። በአንዱ ጎበዝ የሆነ ለሌላው ሰነፍ ነው አሉት። አሁን ትንሽ ቀዝቀዝ አለ። አንበሳው በገዛ ጫካው ውስጥ ቢሆን ኖሮ ማን ይደፍረው ነበር? ማን ጀግና ነበር 50 ሳንቲም ከፍሎ በ50 ሜትር ርቀት የሚሄደው? ማን ጀግና ነበር ቀርቦ ፎቶ የሚያነሳው? ማን ጀግና ነበር ከአንበሳው ጋር ፎቶ ሲነሳ የሚውለው? ጫካው የእርሱ ክልል ነው፣ የእርሱ ሰገነት ነው። እዚያ የቀለበቱ ጌታ እርሱ ነው። ከተማው ግን የአንበሳ መደብ አይደለም። እርሱ ለከተማ አልተፈጠረም። ከተማውን አይችልበትም። በግቢ ውስጥ መኖር በአጥር መከለል ከአንበሳው ተፈጥሮ ውጭ ነው። ስለዚህ ከሚያውቀው ወደማያውቀው፣ ከሰገነቱ ወደ ባርነቱ፣ ከሚያሸንፍበት ወደሚሸንፍበት፣ ከሚችልበት ወደማይችልበት አወረድነውና በከተማ ግቢ ውስጥ አስረን እንደ ልባችን እንጫወትበታለን። አሁን የሚፈልገውን አድኖ ሳይሆን የምንሰጠውን ይበላል። በፈለገው ሰዓት ሳይሆን በሰጠነው ሰዓት ይመገባል። ወደ ፈለገው ቦታ ሳይሆን ወደ ፈለግነው ቦታ ይሄዳል። የፈለገውን ሳይሆን የፈቀድንለትን ብቻ ያያል። ለምን? ወደ እኛ ሜዳ አውርደነዋላ። ሜዳውን ትቶ መጥቷላ። ዝም አሉና ቀና ብለው አዩት። ቦርሳውን ወደ ላይ ገፋ ገፋ እያደረገ ይመለከታቸዋል። እኛም መጨረሻውን ለማወቅ ጓጉተን አፍጠን እናያቸዋለን። ስድብና ድብድብ ለማየት ተሰብስቦ የነበረው ሰውም ነገሩ እውቀትና ቁም ነገር ሲሆንበት ጊዜ ቀስ በቀስ ሸባው ነገሩን ትምሩ አደረጉት እያለ ከአካባቢው ሸሸ። የሚቧቀሱ መስሎኝ ነበር፣ ሸባው አበላሸው፣ ስድድቡ ተመችቶኝ ነበር እያሉ ሁሉም በቁጭት ጥለዋቸው ሄዱ። አንተም እንዳንበሳ ሆንክ አሉት ሽማግሌው። ወረድክ ከመደብህ፣ ከምትችለው የእውቀት ክርክር ሜዳ፣ ከምታሸንፍበት የሀሳብ ክርክር ሜዳ፣ ከለመድከው የጥናት ክርክር ሜዳ ወረድክላቸው። ጎበዞች ናቸው ደግሞ አድንቃቸው። አወረዱህና በሚችሉት ሜዳ ላይ በደንብ አድርገው ቀጠቀጡ። አንተ ሞኝ ነህ፣ በማታውቀው ሜዳ ላይ ትግል ገጠምክ። ሶምሶን ከፍልስጤማውያን አቅም በላይ ሲሆንባቸው ፍልስጤማውያን ምን አደረጉ? በደሊላ በኩል ሶምሶን ወደማይችለው እነርሱ ግን ወደሚችሉት ሜዳ አወረዱት። በሚችሉት ሜዳ አውርደው ደህና አድርገው ቀጥቅጠው ያንን ኃያል ሰው ወፍጮ ፈጪ አደረጉት። ብልጥ ከሆንክ አትውረድ፣ ጀግና ከሆንክ የወረዱትን አውጣቸው። አሁን አሁን ብዙ ሰው በዚህ እየተሸነፍብን ነው ልጄ። እስኪ ጋዜጣውን፣ መጽሔቱን፣ ፌስቡኩን፣ ሰልፉን፣ የፖለቲካ ክርክሩን ተመልከተው። ብዙዎቹ ከሜዳቸው ወርደዋል። ብልጦቹ ከፍ ወዳለው ሀሳብ፣ እውቀት ወደሚጠይቀው ክርክር፣ በመረጃና በማስረጃ ወደሚደረገው ውይይት፣ ላቅ ወዳለው ትግል፣ ወደ ልዕልና፣ ወደ ሰለጠነ አስተሳሰብ ማደግ እንደማይችሉ ያውቁታል። በእውቀትና በሀሳብ ክርክር፣ በሰለጠነና ደርዝ ባለው ትግል፣ ማንበብና ማወቅ መመራመር በሚጠይቅ መስመር መጓዝ ተጉዘውም ማሸነፍ እንደማይችሉ ብልጦቹ ያውቁታል። ስለዚህ አንተን መሰል ሰዎችን ወደ ሜዳቸው ውረድ እንውረድ ብለው ያወርዷቸዋል።
በእነርሱ አጀንዳ፣ በእነርሱ አቅም፣ በእነርሱ ተናገር፣ በእነርሱ አሉባልታ፣ በእነርሱ ስድድብ፣ በእነርሱ ጠባብነትና ጎጠኝነት፣ በእነርሱ ወንዘኝነትና መንደርተኝነት፣ በእነርሱ ተረብ ይገጥሟቸዋል። ከዛም ያሸንፏቸዋል። አሁንማ እኮ ሁላችንንም አውረዱን። ለእነርሱ እንድናስብ፣ ለእነርሱ እንድንጽፍ፣ ለእነርሱ እንድንደራጅ፣ ለእነርሱ እንድንናገር፣ እንደነርሱ እንድንዘፍን፣ እንደነርሱ እንድናምን፣ እንደነርሱ እንድንለብስ አደረጉን እኮ። አትውረድ ልጄ፣ እውቀት ዋጋ ወደማታገኝበት፣ ሐሳብ ልዕልት ወደማትሆንበት፣ ችሎታ ወደሚያስቀጣበት፣ አለማወቅ ወደሚያስከብርበት፣ ማይም አለቃ ወደሆነበት፣ ክርክር ተረብ ወደሆነበት፣ ውይይት እንደ ኮካኮላ ጠርሙስ አንድ አይነት ወደሆነበት፣ አላዋቂዎች ወደ ሰለጠኑበት፣ ከብት ካለው ይልቅ አፍ ያለው ወደ ተሾመበት ሜዳ አትውረድ። ከወረድክ ግን በማታውቀው ሜዳ፣ በማታውቀው ስልት፣ በወረደ ትግል ይደበድቡሃል። አትውረድ ልጄ፣ አትውረድ።